ሰላም እንዴት ናችሁ? አለን እግዚአብሔር ይመስገን። ይሄ ሀገር ውጭ ሀገር ነው የሚባለው፣ ገጠር አይደለም፣ ውጭ ሀገር ነው የሚባለው። ይህን ሰሞን ያኔ ለማያውቁት ሀገር ይናፍቃል የተባለው ይሄ ውጭ ሀገር ነው። ይሄ ማለት ነው። ኦ የቤታችን ነው ኩሽና ምናምን። ይህን ሰሞን busy አይደለንም። አንዳንድ ቀን busy፣ አንዳንድ ቀን ደግሞ busy አይደለንም። ብዙ ክፍል አለ። ውጭ ሀገር ለማያውቁት ሀገር ይናፍቃል። ኦ ይሄ አንድ ክፍል ነው። ትልቅዬ ኢትዮጵያ ቢሆን ሙሉ ቤት ነው። ይሄ አለ፣ ይሄ አለ። ኦ ይሄ ትልቁ ሳሎን አለ። ይሄ እንደዚህ ይሄም አለ፣ ይሄም አለ። ይሄ ማለት ሽንት ቤት ነው። ይሄም አለ። ወደዚህ ጋር ደግሞ ይሄም አለ። እንግዲህ አዲስ ለሚመጣ ሰው ይሄ በጣም ነው የሚከብደው። በጣም። እኔስ እግዚአብሔር ይመስገን ቤት ቀይሬ ነው። ድሮ እዚህ ሀገር ማለት ስመጣ ምንም አይነት ብዙ ስራ የማይበዛበት ሮቦት ቤት ነበር። ሁሉም ነገር ከተለማመድኩ በኋላ ነው እዚህ ቤት የመጣሁት። አሁን ደግሞ እዚህ ሁለት ሆነን ነው የምንሰራ። ሁለት ሆነን ስለምንሰራ ያው አንዱ ከአንዱ ያወቀው ነው። ግን አሉ ቤቱን በማሽን መጥረግ ሳይችሉ፣ ቋንቋ ሳይችሉ፣ ብዙ ነገሮች ሳይችሉ እዚህ መጥተው የሚቸገሩ። እንደዚህም ደግሞ ይሄ ሁሉ ቤት አጽድቶ ደግሞ በማያውቁት ነገር ደሞዝ የማይከፈላቸው አሉ። እኛ ምን እንላለን? ተመስገን ነው እንጂ የምንለው፣ ግን ደግሞ ይኸው ባለፈው አሁን እዚህ ሀገር ለቤሩት መጥታ በ10 ቀኗ መስታወት ማጠብ የእውነት በጣም እስኪለመድ ድረስ እንኳ አይደለም መስታወት ማለት እንዴት ነው? የግርግዳ አሁን እኛ 10 ላይ ነን፣ ለምሳሌ 10 ላይ ነን። ይሄን እንዴት ተደርጎ ይከብዳል። ሲታጠብ በመሰላል ነው የሚታጠበው። ይሄ እንኳን ይሄ ነገር ስላለው ችግር የለውም። እንደዚህ ትንሽ ትንሽ አሁን ይሄ ሲታጠብ አያችሁ፣ እዚህ ድረስ ሲታጠብ ማለት ነው። እዚህ የሚደርስ መሰላል ላይ ነው ወጥቶ። ከዚህ እኔ ራሱ በጣም ነው የምፈራ አንዳንድ ቀን ይሄ ሲታጠብ። ያኔ አሁን እዚህ ጋር ሲታጠብ ይሄ እንደዚህ ሲከፈት ምንም የለውም። ይሄ እዚህ ለስደው ወደዛ መውደቅ አለ። አሁን እግዚአብሔር አያምጣ፣ ከዚህ ላይ ቢወደቅ አጥንትም አይተርፍም። ስለዚህ መስታወት በጋ ነው፣ በተለይ ክረምት እስኪገባ መስታወት ስታጥቡ ተጠንቀቁ። እውነት ነዋሪ አዋቂም ይሁን ገና ሰርቼ ያልፍልኛል ብላ መጥታ ከስንተኛ ፎቅ ነው እናቴ በ10 ቀኗ የሞተችው። እዚህ ሀገር ደግሞ መስታወት ማሳጠብ ሲወዱ በቃ መስታወት ነው ትልቁ። አሁን እኛ እዚህ ራሳችን አስበን ስለምንሰራ ነው እንጂ በጣም አለ እንደዚህ ረዥም መስታወት ማለት ነው። ይህ መሰላል ላይ ወጥቶ ነው የሚታጠበው። በጣም ይከብዳል እና እግዚአብሔር ይጠብቅ። በተለይ እዚህ ሀገር እንደው ባይመጣ ስራ የሚበዛበት አሁን በጋ ነው። በዚህ ምንጣፍ ማጠቡ፣ መስታወት ማጠቡ፣ ይሄ በየቀኑ ማጠቡ፣ መሬቱ ነጭ ነው ይታጠባል። ብዙ ነገር አለ። ግን እንደዚሁም ሰርቶ ደግሞ ለወንድ የሚልኩ አሉ የሚሰጡ። እናንተ ወንድ ሲያገባ ብር ካልተሰጠ ካላገባ ለምን አይቀርም? ይቅር እውነት ይሰራል።
ግን እንድች ተሰርቶ ብር ደሞዝ ሳይቀበሉ ወይ ሀገራቸው ሳይገቡ አሁን ብቻ ብዙ ነገር አለ ብዙ። እና እግዚአብሔር ሁላችንን ጠብቀን በሰላም ለሀገራችን ያብቃ። ኦ ከባድ ነው። ለማንኛውም እዛ ሆነን ውጭ ሀገር ውጭ ሀገር ውጭ ሀገር እንላለን። እዚህ መጥተን ደግሞ እንደዚህ የተሰራውን ብር ለሌላ ሰው ሲሰጥ በጣም ከባድ ነው። አሞራ ሲበላ ማለት ይቻላል። እና ራሳችን ጠብቁ። ስለ ሁሉም ነገር እንግዲህ እግዚአብሔር ይጠብቅ።